ወያኔ ሰሩ አገው ሸንጎ የተባለ አካል እናንተ የላካችኋቸው ያዘጋጃችኋቸው አሁን መጠው ለመበጥበጥ የሚያደርጉት ነገር አለ። ትክክለኛው የአማራ
አገው ቆይ አንዴ አንዴ ቆይ፣ አገው ክልል ይሁን ቢባል አንቺ እንዴት ነው የምታየው?
እንደ ሰማኝ ዘርዓ ያዕቆብ፣ አሁን በአንተ ቤት አራዳ መሆን ነው። አይ ጉድ! እኔ እኮ ደስ የምትሉኝ እኮ ለዛ ነው እኮ። እናንተ እኮ አሁን አንተ አሁን በአብዛኛውን ሰው እዚህ እያስገባህ ማኖ ስታስነካው እንደምትለው ቤተልሔም እዚህ አምጥቼ ማኖ አስነካታለሁ ብለህ ነው። አይ ጉድ! በልጫ ስለበለጥኩ እኮ ነው በቤትህ መጥቼ እኮ ይሄው አገውኛ ከፍቼ የምጨፍርብህ እኮ።
ትክክል።
ባይዘው
ትክክል። Go ahead።
አዎ ጎጅ
ቢሆን ትክክል ነሽ። Go ahead ነው ያልኩህ። እኔ አሁን ጥያቄ ግልጽ እንድታደርግ፣ መጥተው ክልል ነን ብለው አብይ አህመድ ቢሰጣቸው ትቀበያለሽ ወይ?
እሱ ለእኛ ተውልን ነው እኮ የምልህ። እሱን ለእኛ ተውልን፣ ለእኛ ተውልን፣ ለእኛ ለአገውና ለአማራ ህዝብ ተውልን።
የጎንደር አማራ እዚህ ላይ ትክክል አይደለም ብሎ ቢመጣ ትቀበያለሽ?
እኮ እሱን ለአማሮች ተውልን እኮ ነው። አሁን እኔ የምልህ ለአንተን እኮ የምልህ ይሄንንም ለጎንደር አማራና ለጎጃም አማራ ለአገው ህዝብ ለእኛ ለአማሮች ተውልን፣ እናንተ አይመለከታችሁም የምልህ እኮ በምክንያት ነው። ምክንያቱም ይሄ የፖለቲካ አገው ምናምን ምናምን ይዛችሁት የመጣችሁት እናንተ አሁን 48 ሰዓት ተጎልታችሁ አገው አገው የምትሉት የአይነት ችግር እንዲፈጠር እንደሆነ በጠንቅቀን እናውቃለን። እሱ አሁን አይፈጠርም። ስለማይፈጠር አልፈጠር አለ። የአገው ህዝብ ዛሬ ፋኖ ሆኖ እኮ የአብይ አህመድን ሰራዊት እያንቀጠቀጠ ያለ እኮ ማህበረሰብ ነው ከአማራው ጋር ፋኖ ሆኖ። ይሄ ህዝብ ክልሉ ነው ልምጣ ብላ በቃ እኛ እንደፈለግን እንሆናለን። ተመካክረን ችግራችንን ፈተን ብቻ እናንተ ተውልድ ይሄንን። ምክንያቱም በነገራችን ላይ አይሳካላችሁም። አሁን ያው ሴራውም ስለገባን ምንም ስለገባን ምንም ብትሉ በቃ አይሳካላችሁም።
አንዳንድ አክቲቪስቶች መጥተው ካፒቴን ማስረሻ ሰጤን እንደሱ አይነቶች ሰዎች ባንዳ ናቸው፣ መወገድ አለባቸው ብለው ያስባሉ አንዳንድ አክቲቪስቶች። እኔ ያ ነገር ጥሩ ነው አይደለም እንግዲህ ምና አንቺ እንዴት ነው ይሄንን የሚሉት ሰዎች ትክክል ናቸው ብለሽ ታስቢያለሽ?
ይቅርታ፣ by the way ካፒቴን ማስረሻ ሰጤ በግሌ እኔ በዚህ ትግል ውስጥ ትልቅ አስተዋጽኦ ያደረገ ሰው ስለሆነ ወደ ማንነቱ ተመልሶ ከወንድሞቹ ጋር የማይሆን አተካራ ውስጥ፣ ምክንያቱም ያው በእናንተ በሴረኞች እና ግንባር በተባለው ሴረኞች አማካኝነት ስለሆነ ተጠልፎ ሰውየው ወደዛ የገባ፣ ከስተቱ ተመልሶ መጥቶ ከወንድሞቹ ጋር እጅ ለእጅ ሆኖ እንዲሰራ ምኞቴ ነው። ያንን የማያረግ ከሆነ ሲጀመር አቅም የለውም። አሁን አካባቢውን ለቆ እኮ አዲስ አበባ ነው ተደብቆ ያለ፣ ሰራዊት የለውም፣ ምን የለው። አሁን እንደው ስለ ካፒቴን ስጤ እዚህ ስታወራ ራሱ በጣም ነው የሚገርመው። እንኳን ካፒቴን ስጤ ማነው ማስረሻ ሰጤ ቀርቶ ሰራዊት ይዟል አራት ብርጌድ አምስት ብርጌድ እያላችሁ ቱሪናፋችሁ ስትነፉበት የነበረው ሰውዬ እኮ ያው ሰራዊቱንም መሳሪያውንም ተቀምጦ ይኸው ማርያም ማርያም ይላል ተራራ ስለ አማንዱኝ ቄሶች ባካችሁ የነፍስ አባቱ ጋር ምናምን እየደወለ ነው ያለው። እንኳን ማስረሻ ሰጤ ግን ማስረሻ ሰጤ የሚገደል ምናምን የማንንም አይደለም። ግን አንድ ነገር የማመለክትልህ ምንድን ነው፣ አድማና አድማ በታኝና ሚኒሻውም ወንድማችን ነው፣ ብአዴንም ወንድማችን ነው። ማንም ሰው ባንዳ ሆኖ የአማራን ትግል የሚጎትት ከሆነና ጸረ አማራ የሚሆን ከሆነ ጠላታችን ነው። እከሌ እከሌ ስም ስለነቀስክ ስላልነቀስክ አይደለም። በዛ ደረጃ ከሄድክ በስም ስላልታወቀ ስለታወቀ ሳይሆን ብአዴንም ወንድማችን ነው። አድማ በታኝና ሚኒሻም እኮ ወንድማችን ነው። ግን ጸረ አማራ ስለሆነ፣ ጠላታችን ስለሆነ፣ ባንዳ ስለሆነ እየታገልን ነው ያለ ነው፣ እየተገዳደልን ያለ ነው። So ስለዚህ አሁን ማስረሻ ማነው ማስረሻ ሰጤ እሱ የተለየ ታቦት አልቀረጽንለት። ባንዳ ከሆነ እንዳልኩ ነው። ግን ማስረሻ ምንም አቅም የሌለው ሰው ነው። ዛሬ እንደውም አዲስ አበባ ሸሽቶ ያው ተደብቆ ነው ያለው። እንኳን አልኩ እሱ አይደለም የአራት ብርጌድ እኮ ይዞ ነገ የጎጃምን ትግል ጠልፎ ቀልብሶ ጥሎልን እዛ መሬት ላይ የሆነ ነገር እናገኛለን ብላችሁ ሲያጓጓችሁ እኮ ምራቃችሁ እያላችሁ ትወጡበት የነበረው ሰውዬ ይኸው ተራራ ስር ተደብቆ ድረሱልኝ ምናምን እያለ። ማይሆን ሰዎች በእናንተ በተለይ ይኸውልህ ዘርዓ ያዕቆብ፣ ኮሎኔል ጌታሁን የተሸወደው በእናንተ ነው። ማን ነው እናንተና ሄኖስና አዳም የተባሉ ማን ነው ዳሞት የሚባሉ ሰዎችን ከስር እኔ ድምፅ ቅጃችሁ ሁሉ አለኝ። By the way ስብሰባ እያረጋችሁ ምን ማድረግ እንዳለባችሁ መቤቴን ነው የምልህ፣ ውሸቴን አይደለም። እኔ by the way አንተ እንደምታስበው ምናምን አይደለም። የምር እኔ መረጃ አለኝ። እናንተ ናችሁ ሄኖስና ያንን ሰውዬ ሆይ ሆይ ብላችሁ፣ ኮረኔሉ እንዲህ መሆን አለበት ብላችሁ ሆይ ሆይ ብላችሁ ይኸው ለማይሆን ነገር ሰውየውን ራሱ ማኖ ያስነካችሁት እናንተ ናችሁ። እነ ዘር ያዕቆብ ከምሬ ነው። ሄኖስና ዳሞት የሚባል ሰውዬ በእናንተ ሆይ ሆይታ የተነሳ ነው። በቃ አንተ የጎጃም የጦር መሪ ካልሆንክማ ጎጃምን ገልብጠህ እንትን ዘመነን ገለህ 4 ኪሎ ገብተህ ዘር ያዕቆብን፣ ማን ነው፣ አኪላን ጠቅላይ ሚኒስትር፣ ዘር ያዕቆብን የመከላከያ ሚኒስትር ታረጋለህ ብላችሁ ሰውየውን ሆዱን ነፍታችሁ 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 በባዶ ይኸው በመጨረሻ እማዬ ድረሽልኝ እያለ
እስቲ ልጠይቅሽ፣ እስቲ እንደው በዚሁ በላይ ዘለቀን፣ ደጃዝማች በላይ ዘለቀ እንዴት ነው የምታየው?
እንዴት ደጃዝማች በላይ ዘለቀ እንዴት ነው የምታየው ማለት ነው?
Like እንዴት ነው አሁን ለምሳሌ እንደ like ጎጃም አማራ ዘንድ፣ አንቺ የጎጃም አማራ ነኝ ብለሽ ስለምታስቢ እንዴት ነው የምታየው በላይ ዘለቀን ስታየው?
እንዴ እንደ አንድ ጀግና ለሀገሩ የሞተ ነው። ምን አሁን አንተ የምትመጣበት ገብቶኛል። እና በላይ ዘለቀን ቀስ ብለህ ማን ገደለው ማን አስገደለው ልትል ነው።
አይደለም፣ ነው እንደዛ አይደለም። ኧረ ቆይ አንዴ፣ ኧረ እግዚአብሔር ቤት እንደሱ አይደለም። ቆይ አንዴ አንዴ፣ እግዚአብሔር እንደሱ አይደለም።
መቼ አጥቼ አንተ ስታወሩት እኮ ስለሰማኋችሁ እኮ ነው።
አንዴ አንዴ አንዴ፣ በላይ ዘለቀ ህዝብን እንደ ህዝብ አስነስቶ ፊት ለፊት ጦርነትን እየቀደሰ ነው አይደል? አይደል? ፊት ለፊት ጦርነትን ቀድሶ ፊት ለፊት ጦርነትን ተዋግቶ ማህበረሰቡንም እንደዛ ያው ምንም ቢሆን ምንም I think ማህበረሰቡን አማራውን ነፃ አውጥቷል ብለሽ ታስቢያለሽ አይደል?
እሺ።
አይደል?
እኔ አማራ ነፃ አውጥቷል በላይ ዘለቀ ብዬ አይደለም። በላይ ዘለቀ ለአማራ ሳይሆን የታገለው ለኢትዮጵያ ነው። ጣሊያንን ነው ያርበደበደው። በጣም ይለያያል። ምን ፖለቲካ አታውቅም ብለህ ነው አሁን በአንተ ቤት?
አይደለም፣ አይደለም። እሺ፣ ኢትዮጵያን ነፃ ወጣ። እሺ፣ አንዴ አንዴ፣ ኢትዮጵያን ነፃ ያወጣ ነው አይደለ? ነፃ ያወጣ ማህበረሰቡን ከሞት ታድጎታል አይደል? ምንም ቢሆን ታድጓል ማህበረሰቡን ከሞት አይደል?
ትክክል ነው። ከጣሊያን ከጠላት፣ አዎ፣ እንደ ኢትዮጵያ ማለት ነው። እንደ አማራ እንደ ኢትዮጵያ።
እንደ ኢትዮጵያ ትክክል። That means ከፍ ብሎ ሙሉ ኢትዮጵያን ነፃ አውጥቷል ብለሽ የምታስቢው?
ነፃ አውጥቷል ብዬ አልልም። ነፃ አውጥቷል ብለን ልንለው አንችልም። እንደዛ አይደለም ሀሳቡ፣ እንደዛም አይደለም ስራው። በሰዓቱ ግን በነበረበት ቄ ጠላትን አርበድብዶ ታሪክ የሰራ ግን አንድ ጀግና ነው።
ግን ደብረ ማርቆስ ላይ ምናምን በደንብ ተዋግቷል አይደል? በደንብ ፊት ለፊት ውጊያውን ተዋግቶ
ተዋግቷል። በደንብ አድርጎ ተዋግቷል። አዎ።
እስቲ ልጠይቅሽ፣ አንዳንድ ሰዎች ምን ይላሉ መሰለሽ? ዘመነ ካሴን ከበላይ ዘለቀ ጋር ያገናኙታል። እና በላይ ዘለቀ እኔ ሳቀው ጦርነት ቀዳሽ፣ ማህበረሰቡን ወደ በአንድ አምጥቶ ጦርነቱን ቀድሶት ነው የተዋጋው። By the way
ዘመን አልቀደሰም ልትል ነው። ዞረ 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 ዞረ።
ማነው ስሙ? በላይ ዘለቀ የጎጃም አማራን in general አማራን ይወክላል ብዬ አስባለሁ። Because ደንበኛ ተዋጊ ስለነበር ፋኖም ነው ደግሞ። ዘመነ ካሴስ እውነት እናውራ ከተባለ ለበላይ ዘለቀ fair ነው ወይ? ለበላይ ዘለቀ እሱን ስም በላይ ዘለቀ እኔ በ1000 ዓመት አይገኝም ብዬ ስለማስብ፣ ስለማቅ ያደረጋቸውን አንብቤ ያለውም ትንሽ ብዬ ስለማስብ እና ደጃዝማች በላይ ዘለቀ ያደረገውን ነገር በተአምር የሚመጣ ሰው የለም ብዬ closest ሊመጣ የሚችለው probably like closest ሊመጣ የሚችለው ውባንተ ነው። Closest ወይ እንትና።
አዎ፣ ውባንተ አይነቶች በጣም ብዙ አሉ።
አንዴ አንዴ፣ closest ውባንተ ሊመጣ ይችላል። እንደገና ከዛም በላይ ላይ ድርሳነ ነው ሊመጣ የሚችለው። The closest ሊመጣ የሚችለው እነዚህ ሁለት ግለሰቦች ናቸው። Because እነዚህ ሁለት ግለሰቦች
እነሱ ብቻ አይደሉም። By the way እነሱ ብቻ አይደለም። እነሱ ብቻ አይደለም።
አይደለም። እኔ በብዛት አመራሮቹ ጦርነት ላይ፣ አንዴ ቆይ፣ ጦርነት ፊት ለፊት ገብተው ጦርነትን የሚቀድሱት እነዚህ ሁለት ግለሰቦች ናቸው። እኔ እስከ ሌሎች ሊኖሩ ይችላሉ። Like እንደ አመራር ደረጃ፣ እንደ ትልቅ አመራር ደረጃ ነው የሚሆነው። እውነት እናውራ ከተባለ ይሄን በላይ ዘለቀን ትልቅ እንደው አማራውን ብቻ ሰው ሌሎቹንም ስሜት የሚያነቃቃ፣ እንደ ኢትዮጵያም ጭራሽ ብዙ መስዋዕትነትን የከፈለ ግለሰብ እንደ እውነት fair ነው ብለን እናስባለን? ከዘመነ ካሴ ጋር እኩል አድርጎ ማምጣት ትክክል ነው ብለሽ ታስቢያለሽ? Like እውነት በዚችው እንትናን even በላይ ደጃዝማች በላይ ዘለቀን መሳደብ ነው ብለሽ አታስብ? Like አልከስክሶ
አዎ፣ አሁን ልመልስ። አርበኛ በላይ ዘለቀ በዘመኑ በነበረው ትልቅ ጀብድና ትልቅ ታሪክ የሰራ ጀግና ነው። ከዛ በኋላ ግን አማራ እንደ አማራ ታርዶ የአማራ ህዝብ በየቦታው በየጥሻው እየታረደ በሚወድቅበት ሰዓት፣ ሰው በሌለበት ሰዓት የአማራን ወጣት የኢትዮጵያ ምንድን ነው የአማራን ህዝብ በድምፁ ጫካ ወርዶ ምልክት ሆኖ ታጥቆ ድርጅት አቋቁሞ የአማራ ህዝባዊ ኃይል የሚል ድርጅት አቋቁሞ ለፋኖዎች ሁሉ ምልክት የሆነና ፈርቀዳጅ ዘመነ ካሴ ነው። ሻለቃ ውባንተን በጣም ነው የማከብረው፣ በጣም ነው የምወደው። በጣም ጀግና ነው። Even ሻለቃ ውባንተ ከዘመነ ለነ ሻለቃ ውባንተ ፈርቀዳጁ ራሱ አርበኛ ዘመነ ካሴ ነው። ምክንያቱም ፋኖ በአማራ ውስጥ የተለመደ ነው። ፋኖነት እንዳልኳችሁ ከብትም ለመጠበቅ ይሁን እርስ በርስ ደም እየተቀባባ የአማራ ገበሬ ነፍጥ አንግቦ የመዞር ምናምን ቆይ አስጨርሰኝ፣ ጥያቄ ልመልስ።
ዘመን እንትና እኮ ጎቤ ጋ ይጅልኛል።
አስጨርሰኝ፣ አስጨርሰኝ።
የነ ጎቤ ናቸው።
በቃ አስጨርሰኝ፣ ቆይ አስጨርሰኝ፣ ይኸውልህ አስጨርሰኝ፣ አስጨርሰኝ ጥያቄውን።
የነ ጎቤ
ሰው ምንድን ነው? አሁን እነ ጎቤ ጀግናዎች ናቸው። የመጡበት ነገር አለ። ትክክል ነው፣ እውነት ነው። ከዛ በኋላ እንደውም እንደዚህ የአማራ ትግል በአሁኑ ሰዓት ያለው ይሄ የአማራ ትግል ከፍተኛ የሆነው ንቅናቄ የመጀመሪያው እሳቱን አቀጣጣይ ጀነራል አሳምነው ጽጌ ነው። ከጀነራል አሳምነው ጽጌ በኋላ ነው እንግዲህ እና አርበኛ ዘመነ ካሴ የመጣው ድርጅት አቋቁመው። እኔ ትዝ ይልሃል፣ ያው ታስታውሳለህ መቼም እንደማትረሳው አውቃለሁ። ለምሳሌ የአማራ ህዝባዊ ኃይል ፋኖ አደረጃጀት አርበኛ ዘመነ ካሴ እኮ ሲመሰርት እንዴት ጎጃም ውስጥ ፋኖ አደረጃጀት ይመሰረታል ብሎ እኮ መላው አማራ እኮ በአናታችን ተክሎን ነበር። አቻሜለ ታምሩ ሳይቀር ወጦ የጻፈበት ነገር ነበረ። እኔ ከአቻሜሎ ጋር የተጣላሁት በዛ ሰዓት ነበረ። ለምን ፋኖነት የሚባለው አደረጃጀት በአማራ ውስጥ ራሱ ነውር የነበረበት ዘመን ነው። ያንን ነውር የነበረውን ነገር ፈርቀዶ መጦ ተቋም መስርቶ ከዛ አልፎ የምስራቅ አማራ ፋኖ በሸዋ በኩል ያለ አደረጃጀት ምናምን ሁሉ የተፈጠረው በአርበኛ ዘመነ ካሴ ፈርቀዳጅነት ነው። በድርጅት በተቋም መጦ ይሄ ሀቅ ነው። ከዛ በፊት እንደ ፋኖ አደረጃጀት ተመስርቶ መጦ የሚታወቅ አለ ብለህ ካልክ ስም ጥቀስልኝ። በግለሰብ ደረጃ ሰዎች በፋኖ እንትን ውስጥ ሊሆኑ ይችላሉ። በድርጅት ደረጃ ግን እንደ አርበኛ ዘመነ ካሴ መጀመሪያ የአማራ ህዝባዊ ኃይል ፋኖ በሚል መጦ አደረጃጀት ይዞ መጦ ስራ የሰራ፣ ሰራዊት እያስታጠቀ ምንድን ነው እያሰለጠነ በአደባባይ ይዞ ወጦ ፈርቀዳጅ የሆነ ግን ጀግና አንድ ሰው ጥራልኝ፣ አንድ ሰው ጥራልኝ። ከሌ ውባንተ በለው ማን በለው ጥራልኝ። ከሱ በኋላ ነው እኔ እኮ የአማራ ህዝባዊ ኃይል ፋኖ እኮ ሲመሰረት ለምሳሌ ጋሻ አሰግድ አንደኛው ነበረ። ምክንያቱም እኔ አንደኛዋ ኮሚቴ ስለነበርኩ በአመራር ደረጃ ከሰባቱ ኮሚቴዎች ውስጥ አንደኛዋ እኔ ነበርኩኝ። ለምሳሌ ጋሻ አሰግድ ከኛ ጋር ነው የነበረው። አርበኛ ዘመነ ካሴ ይሄንን አደረጃጀት ይዞ ሲመጣ ጋሻ አሰግድ ከኛ ጋር ነበር። ይሄንን ታውቃላችሁ አታውቁም? ብዙዎቻችሁ ላታውቁ ትችላላችሁ። ከዛ በኋላ ነው እንደገና ከህዝባዊ ኃይሉ ተገንጥለው የአማራ የሸዋ ፋኖ በሚል አደረጃጀት ይዘው ሄዱት። ሰው ምን ልልህ ነው፣ ያ የድሮውን ዘመን ተውና ጀግኖች በዘመናቸው፣ አባቶቻችን በዘመናቸው የራሳቸውን ታሪክ በደረሱበት ልክ ሰርተው አልፈዋል። ዛሬ በእኛ ዘመን ደግሞ በዚህ በጨካኙ ዘመን ደግሞ ግንባር ቀደም ሆነው ወጠው ትንፋሽ ሆነውን ብርታት ሆነውን እዚህ እንድንደርስ ያደረጉን ጀግኖች ለእኛ እነ በላይ ዘለቀ ናቸው። So አንተ ያንተ ተቀበልክ አልተቀበልክ ያንተ ጉዳይ ነው። ሀቅ ግን መሬት ላይ ያለ ሀቅ ግን አለ። በቃ that's why ዛሬ ላይ ጎጃም አካባቢ ቅድም እየሰማሁ ነበረ። By the way 62 ምንድን ነው ስንት ሺህ ነው ስንት ሺህ ሰራዊት ላኩ ኮሎኔሉን ለመያዝ፣ ያ ከሆነ በጣም ብዙ ሰራዊት አላቸው ምናምን እያልክ ስታለቃቅስ ሰምቼ ነበር። ዘርዓ ያዕቆብ ምን እንደሆን ታውቃለህ? ጎጃም ውስጥ ያለው አንድ የማታውቁት ነገር even አርበኛ ዘመነ ካሴ ወይም የአማራ ፋኖ በጎጃም ብቻ ያደራጀው ኃይል አይደለም ያለው። የጎጃም ገበሬ እያንዳንዱ ማዳበሪያ የተከለከለው የጎጃም ገበሬ በሬውን እየሸጠ በራሱ ተደራጅቶ እያንዳንዱ ነፍጡን አንግቦ ወታደር ሆኖ ነው ያለው ዛሬ እያንዳንዱ ወጣት ማለት ነው። Even ያ ኃይል በትንፋሽ ማለት ነው። ዘመነ መላው የጎጃምን አካባቢ ፋኖ ሂዶ አናግሮ በየአካባቢው ሂዶ አሰልጥኖ አስታጥቆ ምናምን አይደለም፣ ግን መሪ አለኝ ድርጅት አለኝ ብሎ እያንዳንዱ ገበሬና እዛ አካባቢ የተደራጀው ኃይል በአማራ ፋኖ በጎጃም ስር ሆኖ መሪዎች የሚሉትን እየሰማ ትግሉን እያቀጣጠለ ነው ያለው። ይሄንን ማንም መስበር አይችልም። ማንም ማለት ነው ማንም ማጥፋት አይችልም። So
ለምን ታዲያ ባህር ዳር መቆጣጠር ለምን አልተቻለም?
ምን አልከኝ?
ባህር ዳር የሁላ ሰራዊት ካለ አንቺ እንደምትይው
ባህር ዳር ለምን አያዝም ነው የምትለው?
300,000 ሰራዊት በላይ ስትይ ሰምቼሻለሁ።
አይልህ አሁን ይኸውልህ ዘርዓ ያዕቆብ፣ እኔ አሁን ለምሳሌ ባህር ዳር ለምን እኔ አንድ ነገር ልንገርህ። ለምሳሌ ስለ ደብረ ማርቆስ ልንገርህ አንድ ነገር የተፈጠረው። ለምሳሌ መጀመሪያ በጣም ብዙ የአማራ ክልል ቦታዎች በአንድ ጊዜ ተለቀው ነበር። Even ደብረ ማርቆስ ካስታወስክ መሳሪያ ግምጃ ቤት ተሰብሮ ነበረ። በአጠቃላይ ፋኖ ተቆጣጥሮት እንደውም ምናምን ያው እንደምታውቀው ማለት ነው እናንተ በደንብ ስለምትከታተሉ። በኋላ ግን ፋኖ ያደረገው ነገር ምንድን ነው? ወደ ሌላ ቦታውን ለቆ ወደ ሌላ ሲሄድ ህዝብ መንግስት የሌለበት፣ ስርዓት የሌለበት፣ ወታደር የሌለበት፣ ፖሊስ የሌለበት አካባቢ እርስ በርሱ ከፍተኛ የሆነ አደጋ ውስጥ ህዝብ ገባ። ሲገባ ምንድን ነው የሆነው? ፋኖ እንደ አደረጃጀት በአሁኑ ሰዓት እንዳለው ሀገር የመሆን መንግስት የመሆን መጀመሪያ ትግሉ እንደተጀመረ አቅም ስላልነበረው እዛ አካባቢ ሽማግሌዎችንም ሰብስቦ አሁን እያደረጉ እንዳሉት ማድረግ ስላልቻሉ በጊዜው አካባቢውን ለቀው ሲሄዱ ደብረ ማርቆስና አካባቢ በመከላከያ ተመልሶ ሆነው ከፍተኛ ኃይል ማሰልጠን ስለተቻለ ወጣቱን ላይ ስለተሰራ፣ በነገራችን ላይ ባህር ዳር በ24 ሰዓት even ወይ 4 ኪሎ ወይ ባህር ዳር ዘለ ብትገባ አመራር ወይም አሰራር ሳታስተካክል ዝም ብለህ ዘለ ብትገባ እርስ በርስ ከመበላላትና ከመገዳደል ውጭ ወይም ደግሞ ዘርፋና ሀገር ማጥፋት ከመሄድ እንትን ከማለት ውጭ ልትፈጥረው የምትችለው ነገር የለም። አንድን አካባቢ ለመቆጣጠርም ሆነ አንድ ገፍተህ ለመሄድ መጀመሪያ መስራት ያለብህ ነገር አለ። ፋኖ እየሰራ ያለው ይሄንን ነው። ፋኖ አሁን
በዚሁ እንድትሄጅበት አንድ ግራ የገባኝ ነገር እውነት ዛሬ ዘሜ አሁን እውነትና እውነት እውነቷን እናውራ ነበረ። አያሌው መንበርም አሜሪካ መጣ እንጂ ያው ጋዜጠኛ ነው። ዘመነ ካሴ ደግሞ አክቲቪስት ነው። ሁለቱም ወደ ወጣት ሊግ ላይ ነበሩ የነበሩት። ሁለቱም
አክቲቪስት አይደለም። ምንድን ነው የምታወራው? አርበኛ ዘመነ ካሴ የኢትዮጵያ ፖለቲካ ስርዓት አድርገህ አውራ፣ ልታከብረው ይገባል። ምክንያቱም አርበኛ ዘመነ ካሴ
እሺ የሆነለት እሺ
ባለምጡቅ አእምሮ የሆነ ጀግናው ተማሪ ትምህርቱን ጥሎ ኤርትራ በረሃ ለኢትዮጵያ ሕዝብና ለአማራ ሕዝብ ሲል በረሃ ገብቶ ዋጋ የከፈለ እንጂ አንድ ተራ ጋዜጠኛው ደልዳይ ጋር ልትደረድር ምንድን ነው? በላይ ዘለቀ ይበዛበታል ብለህ አያሌው መንበሩ የሚባል ቱቱላ ከዘመነ ጋር አንድ እናንተ እኮ መድኃኔዓለም ይድፋችሁ። በቃ እናንተ በጣም እኮ እናንተ ማትረቡ መርዞች እኮ ናችሁ። ዘር ያዕቆብ ምኑን ነው አማራ አምጥቶ ምን እግዚአብሔር እናንተን የመሰለ መርዝ አምጥቶ እንዴት አማራ ላይ ይጥልበታል?
አንዴ አንዴ አቤት፣ አንድ ጥያቄ ልጠይቅሽ። አንቺ አሁን አያሌው መንበረ ለምሳሌ አሁን የፋኖ አመራር ሆኖ ቢመጣ አያሌው መንበረ እንደማትቀበይ ያውቃል እንደ አመራር። ዛሬ እውነት እናውራ ከተባለ
ፋኖ ነው እንደ አያሌው መንበር በመጀመሪያ ጥይት ይዞ ያውቃል? እጁ ራሱ ሲታይ እኮ ጥይት እንኳን መሸከም የሚችል አይመስልም እኮ የሆነ ሳር የሚያክል ሰውዬ ምናምን።
እኔ አሁን ዘሜናውን እና እሱ ያወዳደርኩበት ምክንያት ምንድን ነው? ሁለቱም at least ተመሳሳይ experience ስላላቸው ለዛ ነው ያመጣሁት። ተመሳሳይ experience ማለት ያኛው
ምንም ተመሳሳይ experience የላቸውም። አንተ ይኸውልህ አንተ አርበኛ ዘመነ ካሴን ለማሳነስ ያነሱትን ሁሉ እየፈለፈልክ እያመጣ ከዘመነ ጋር ብትደረድር ጆሯችን ጥጥ ነው። ሚሊዮኑ የአማራ ሕዝብ የዘመነ ትንፋሽ ጠባቂ ነው። አንተ አሁን እዚህ መጣ እያለ መንበሩ ቅብር ጥሶ እያልክ ብትለፈልፍ የሚሰማ የለም።
አንዴ እኮ አሁን እኔ ይኸውልህ አሁን ለምሳሌ for example እስክንድር ነጋን ጋዜጠኛ ነው። ዘመነ ካሴ more እኔ እንደ አክቲቪስት፣ አንቺ እንደ እንትን ልታይ የራሴ perspective ነው የራሴ አሁን ለምሳሌ አክቲቪስት
አሁን ይኸውልህ እናንተ ድሮ ድሮ ላይ አርበኛ ዘመነ ካሴን በገንዘባችሁ ለመግዛት ሞክራችሁ ነበር። እኔ መረጃ ስላለኝ ነው። እና በዛ ቂም ይዛችሁበታል እና ማለት ባንዳ አልሆን አለ ልትገዙት አልቻላችሁም እንደፈለጋችሁ።
አንድ ጥያቄ ላስመርልሽና ሂጅበት በኋላ።
አይደለም፣ ቆይ እስኪ ያስጨርሰኝ ይችን እና so አንድ አርበኛ ዘመነ ካሴን ተራ ጋዜጠኛ ልታደርገው ትፈልጋለህ?
ነው ጋዜጠኛ አይደለም። እኔ ነውም አላልኩም። ጋዜጠኛ ለምን ጋዜጠኛ ነው?
ታዲያ ከአያሌው መንበሩ ጋር ለምን ልታገናኘው ፈለግክ ታዲያ?
ነው አይደለም። እኔ ያልኩሽ ምንድን ነው አሁን ለምሳሌ አንቺ አያሌው መንበር የፋኖ መሪ ሆኖ ቢጣ ቢል እንደማትቀበይ ሁላ ዘመነ ካሴንም አንዳንድ ቦታዎች ላይ አይቀበሉትም እንደዚህ።
Who cares? እኛ who cares ነው የምልህ።
አንዴ
እኛ ምን አገባን? አያሌው አንድ ቆይ ልንገርህ፣ አያሌው መንበርን example ማድረግ አትችልም ሲጀመር።
አንዴ አንዴ እኮ
ሌላ ሰው ጥራ፣ ሌላ ሰው ጥራ።
አንዴ አንዴ አማራን አንድ
ሌላ ሰው ጥራ ነው የምልህ። አንተ አያሌው መንበርን ነው የምልህ። ከዛ አርበኛ ዘመነ ካሴ ጋር ማፎካከር አትችልም። አርበኛ ዘመነ ካሴ ለዘመናት በረሃ ለአማራ ሕዝብ ሲል ዋጋ የከፈለ ጀግና ነው። አያሌው መንበር ደግሞ ከተማ ለከተማ እያውደለደለ የሚዲያ ጋዜጠኛ ሆኖ የምናውቀው ሀሜተኛ። እንዴት አንተ ከአንድ ጀግና ሀገር ከሚመራ ብቃት ካለው ሰው ጋር አንተ ማን ነው አያሌው መንበር የሚባል ሰው ይዘህ ትመጣለህ? ያመሃል እንዴ? ሲጀመር እኔ ይሄንን ወሬ ማውራት አልፈልግ። Compare ሰው ፈልግ። አርበኛ ዘመነ ካሴ ሊመጥን የሚፈልግ ሰው ፈልግና compare ይዘና ያን ጊዜ እናንተ እናወራለን።
አንድ ችግር የለም። እኔ እያልኩሽ ያለሁት ምንድን ነው፣ ሌሎች ቦታዎች ላይ አይቀበሉትም። ስለዚህ ካልተቀበሉት ምን ልታደርጊ?
ካልተቀበሉት ይኸውልህ የመጀመሪያው አንድ ሀቅ የምነግርህ አሁን ለምሳሌ እዚህ ታች 950 1000 ሰው ተደብቃችሁ አንድ 2000 ሰው እያዳመጣችሁ ነው ያላችሁት። ዘመነ መሪ ነው ብላችሁ ለዘርዓ ያዕቆብ ጻፉለት። አሁን አንተ ምንም ማለት አትችልም።
ዘመነ እንደዚህ እናድርገው።
አይደለም፣ ቆይ አማራ አይቀበለውም። ቆይ ለምን እንትን ትላለህ? በቃ አይደለም፣ easy አታርገው።
Easy ላድርግልሽ፣ easy ላድርግልሽ
እኔ ነኝ easy የማደርገው። ዘመነ መሪ ነው። ጻፉ ከታች guys፣ ለዘርዓ ያዕቆብ ንገሩት። ዘመነ መሪ ነው።
ልነግርሽ እኮ ነው። Easy ላደርግልሽ እኮ ነው። ዘመነን መሪ መሆን አለበት የምትሉ አንዳንድ፣ ዘመንን አንፈልገው የምትሉ
አይደለም። ዘመነ መሪ ነው ብለው ይጻፉ። ዘመነ መሪ ነው፣ መሪ ነው እያለ
ችግር የለም። አሁንማ እንትን ኦሮሞቹም እዚህ ጋር ስላሉ አውቀው ይጽፋሉ። ግን ውስጥ poll አድርገን እንየው። ለምን ምን ችግር አለ? ከዛ በኋላ
እሺ፣ አንድ ቁጥር ጻፉ። አንድ ቁጥር ዘመነ መሪ ነው የምትሉ አንድ ቁጥር ጻፉ።
ምረጡ።
አንተ ደግሞ እንደው ስትሸነፍ ወርደህ ትፈጠፈጣለህ።
አንዴ እኮ አንዴ እኮ
አንዳንዴ ከከፍታ አትውረድ። አሁን ቅድም ይኸውልህ ቤተልሔም ጠጭ ናት፣ ቤተልሔም ሰካሪያም ናት፣ ቤተልሔም ቅብርጥሶ ህይወቷ ስትል ወርደህ ነው የተፈጠፈጥከው።
አንዴ አንዴ አንዴ
ወርደህ ለምን አሁንም ወርደህ አትፈጥፈጥ? ማርሸት ያደረገው ምናምን በቃ ከታች እየተመለከትክ ነው።
አንዴ። ቆይ አንዴ ቆይ፣ የሚቀበልና የማይቀበል አድርጌ ላውጣ። ቆይ አንዴ ወደ ታች ላድርግና ሰው ሁላ እንትን ቆይ አንዴ ወደ ታች ላድርገውና ሰው እንዳለ እንትን ይበል፣ ይምረጥ የራሱን።
አይታይህም? ምን ነው አይታይህም?
አይደለም፣ እንትን poll ላደርግ ነው። እዚሁ ቁጭ ብለሽ አንቺ ባለሽ በል።
አይ ቆይ፣ ይሄ የሆነ ቴክኖሎጂ ሊጠቀም ስለሆነ ነው guys። ይሄንን የሴረኛ መች አጣሁት እኔ። ይሄን ሴረኛ እኔ በጣም ነው የማውቀው። ይሄንን ሴረኛ ሌባ በጣም ነው የማውቀው። የሆነ ነገር ሊፈጥር ስለሆነ እንዳሰሙት guys። በቃ አሸንፋችኋል የአማራ ልጆች፣ አመሰግናለሁ።
አንዴ ቆይ።
አመሰግናለሁ።
አንዴ ከላይ poll አድርጌያለሁ። የአንድ ደቂቃ poll። ዘመነን አንፈልገውም የሚል A ይላል፣ እንፈልገዋለን የሚል B ይላል። አንፈልገውም B፣ እንፈልገዋለን A። አንፈልገውም A ነው፣ እንፈልገዋለን B። በስማም አንድ ደቂቃ ነው ያላችሁ። አንድ ደቂቃ 73 75% አንፈልገውም።
እንዳታረጉ እንዳታረጉ፣ በኮምፒውተር ራሱ ቁጥሩ ስለሚጨምረው እንዳታረጉ guys። እዚህ ላይ ብቻ ጻፉ። እዚህ ላይ ብቻ ዝም በል፣ ዝም በል አንተ፣ ዝም በል፣ ዝም በል፣ ዝም በል አንተ።
አንዴ፣ አንዴ፣ ቆይ፣ ቆይ፣ ይኸው እዚህ ጋር ሰው እየመረጠ ነው፣ እየመረጠ ነው።
አንተ ዝም በል።
ምረጡ።
እንዳታረጉ፣ እንዳታረጉ። ራሱ ቁጥሩን ራሱ ስለሚጨምር
እናቴ ትሙት እያረኩ አይደለም፣ እያረኩ አይደለም። ይኸው እዚህ ጋር እየመጣ እኮ ነው።
ዝም በል።
Vote እያደረጋችሁ vote አድርጎ 4 ሰከንድ፣ 3 ሰከንድ፣ 2 ሰከንድ፣ 1 ሰከንድ።
እንዳታረጉ፣ እንዳታረጉ፣ እንዳታረጉ ብያቸዋለሁ። የእኛ ልጆች ቢዩ ብቻ ይጻፍለት ከፈለገ፣ እንዳታረግ።
So far
ዘመነ መሪ ነው እያላችሁ ጻፉለት። በቃ።
59.77% ዘመነ ካሴን አይፈልግም። ሰው እያልኩሽ ያለሁት ይኸውልሽ፣ አንዴ አንዴ።
አይ ጉድ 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 ጉድ!
ይኸውልሽ 59% ይኸውልሽ 59% ኡ ማህበረሰብ ዘመንን አይፈልግም።
እኛ
እኔ አሁን ጥያቄ ዘመንን ካልፈለጉት፣ ቆይ ዘመንን አንፈልግም ካሉ እና ዘመንን ምን ማድረግ አለበት?
ዘርዓ ያዕቆብ አንተ ይኸውልህ አሁን አብዛኛውን ሰው እንዴት መሰለህ የምትሸውደው? አሁን በአንተ ቤት ይሄንን የ vote እንትን ምናምን ስታመጣ እንዴት አድርገህ percentage ኡን እንትን ማለት modify ማድረግ እንደምትችል ተምረህ ነው። ምክንያቱም እናውቃችኋለን እናንተ ባቦች ምን እንደሆናችሁ ማለት ነው። So በአንተ ቤት ያንን ለማድረግ ነው ያን እኛ በፊት ለፊት እኮ ተነገረ። ዘመነ ልብ ቅርጽ አድርጉለት፣ በእናታችሁ ልብ ቅርጽ ብቻ ለዘመነ አድርጉለት። በዚህ ብቻ ታውቀዋለህ፣ አያስፈልግህም አንተ vote ማድረግ ማለት ነው። ያለው ነገር ይሄ ነው። ሌላው እምልህ ነገር ምንድን ነው? አትድከም።
አልቀበልም ቢልስ ማህበረሰቡ?
ያ የማይቀበል ባፍንጫው ይወጣል አልኩህ። እኛ
ለምን አማራ አንድ እንዲሆን፣ ቆይ፣ አማራ አንድ እንዲሆን
ለምን አማራ ዘመነን ጠልቶ አማራ አንድ እንዲሆን ተብሎ ዘመነ ከተገፋ የጎጃምን ሕዝብ ጥላቻ እንደሆነ ስለምናቅ ጠንከር ብሎ መቅረት ይችላል ከፈለገ።
ሰው ክልል ትሆናላችሁ ማለት ነው። ከዛ በኋላ አንፈልግም
እንዴ እኛ ክልል የምንሆነው እንደ አማራ ነው። ሀገር ነው የምንሰራው። አባት ሀገር አማራ ነው የምንሰራው። By the way ዛሬ ዘመነን አንፈልግም እያሉ የሚወጡ ሰዎች አብዛኞቹ ዲቃሎች እና አንተን መሰሎቹ ናቸው። መላው አማራ ዘመነ መሪ ነው ነው የሚለው። By the way አንድ ነገር ማወቅ አለብህ። እንደ እውነቱ ከሆነ እኔ ሰዎችን ምንድን ነው ግለሰብ እንትን አይደለሁም። እልክ ውስጥ ስለገባን ምናምን ዛሬ የምንለው ነገር ሊኖር ይችላል። ግለሰብ ዘመነ ነገ ይኖራል፣ ከነገ ወዲያ ሌላ ሰው ይኖራል። ምንም ጥያቄና መልስ የለውም። ግን እንደ አማራ ግን የአማራ ሀገር እንዲቆም ዘመነም ሆነ ሌሎቹ መሪዎች ተስማምተው በአንድ ጠረጴዛ ላይ ተቀምጠው መፍትሄ አምጥተው አማራን በከፍታ ይዘው እንዲበሩ እንፈልጋለን። ዛሬ ላይ ግን ዘመነ የሚጠላው ግን የጎጃም ጥላቻ፣ የጎጃምን ትግል በተለይ ደግሞ አማሮች ሳይሆኑ ጸረ አማራ የሆኑ ኃይሎች የአማራን ትግል ጠንካራ የሆነበትን ቦታ ስለሚያውቁ ዘመነን አንድ ያገው አንድ ምናምን ብለው የሚነኩት በዛ ምክንያት እንደሆነ ስለምናውቅ ነው ዘመነን ቁመን የምንታገልለት። ከዛ በተረፈ ግን እንደ አማራ ተነጋግሮ መፍትሄ ተፈጥሮ ተቋም ተሰርቶ አማራ የሚድንበት መንገድ በስምምነት የሚመጣ ከሆነ ዘመነ ይሁን ምሬ ይሁን ማነው ሳሚ ይሁን ሀብታሙ ይሁን ማንም ሰው አማራን ሻለቃ ውባንቴ ይሁን ማንም ሰው አማራን መምታት መከታው ይሁን ይችላል። እኛ የምንፈልገው እንደ አማራ በሀቀኝነት ስራ የሚሰራ ሰው ነው እኛ የምንፈልገው። ነገር ግን ማለት ነው ዛሬ ላይ በሴራ ግን ተመጦ የጎጃም ትግል የአገው ሸንጎ ትግል የአገው ቅብርጥሶ እየተባለ በሴራ ግን የጎጃም ትግል ግን ሲሸረሸር ቆመን አናይም። በእልክ ዘመነን እስከ ወዲያኛው ድረስ እናነግሰዋለን። ስለሰጠኸኝ ጊዜ ሁሉ ከልብ አመሰግናለሁ።
አየሽ አሁን ቤቲ፣ አሁን ይኸውልሽ፣ አሁን አየሽ እንዲህ ስታወሪ እንዴት ደስ እንደሚል አየሽ። አሁን ትንሽም ቢሆን ታውቂያለሽ፣ እንዲህ ስታወሪ ደስ ይላል። እኔ አሁን
ትንሽ አይደለም የማውቀው፣ ከአንተ በላይ ነው የማውቀው። ደግሞ በሴራ በደንብ አድርጌ ነው ከአንተ በላይ።
ይኸውልሽ አሁን ምንድን ነው ከመሰዳደብ እንደዚህ ብታወሪ፣ ቆይ አንዴ አንዴ፣ ይሄ ሁሉ ያስወራሽ አውቄ ነው ባይዘው ሰው እንዲያውቅ ነው የአንቺን capability እስከየት ድረስ እንደሆነ እንዲያውቅ ነው። አሁን በብዛት አንቺን አሁን የሚያይሽ ምንድን ነው እንደ ተናጋሪ፣ እንደ ተሳዳቢ፣ እንደ ጯሂ፣ ሰው ማትወድ፣ ከሰው ጋር ማትስማማ ምናምን አድርጎ ነው የሚሰማው። እኔ ደግሞ ነው ከሰው ጋር መስማማት ትችላለች፣ ሰውን በስነ ስርዓት understand መናገር ትችላለች ብዬ ነው ይሄንን እንድታወሪ ያደረኩት፣ በደንብ understand እንድታደርጊ ማለት። እኔ እያልኩሽ ያለሁት ምንድን ነው ከዚህ በኋላም እንደዚህ ሁኚ፣ ከሰው ጋር አትጠይ ቤቲ። እኔ እየነገርኩሽ ነው። ከሰው ጋር መጣላት እንደዚህ ሁኚ፣ እንደዚህ አሁን ፖለቲካ እንዴት
እንደሚያምር ግድ የለህም አሁን ተው። ይኸውልህ እኔ ከሰዎች ጋር
እኛ ይኸውልሽ እኛ ልጆችሽ ነን። ብናጠፋ እንኳን፣ ቆይ አንዴ፣ ብናጠፋ እንኳን፣ ቆይ አንዴ አንዴ፣ ብናጠፋ እንኳን መክረሽ ገስጸሽ ትክክል አይደላችሁም ብለሽ እሱን ነው እንጂ የምንፈልገው እኛ ብናጠፋ እንኳን መተሽ፣ ቆይ አንዴ አንዴ አንዴ፣ ቆይ አንዴ አንዴ እሰጥሻለሁ። ይኸውልሽ እንደዚህ ሆነሽ ነው እንጂ የምንፈልገው እኛ አሁን ዛሬ አሁን እንደዚህ በሰላም ሰው ሳትሳደቢ መሀል ላይ የሆነ ነገር ጣል ሳታደርጊ እንደዚህ በሰላም የሆነሽ አንዳንድ ልምድ ስለሆነ መታ ታደርጊኛለሽ፣ እሱ ችግር የለም። ግን ምንድን ነው እንደዚህ ሆነሽ ነው እንጂ የምትፈልገው እንጂ ቤተልሔምን ነገ እንደዚህ ማየት ነው የምንፈልገው። ያ ሁላ ዘፈን ዘፍነሽ እኛ ከህፃንነታችን ጀምሮ ከህፃንነት እኔ አሁን ህፃን ነበርኩ የዛን ጊዜ። ለዛ ነው እኔ አሁን አንቺ
ማሽሞንሙ ነው አሁን
ይኸውልሽ እኛ ህፃን ሆነን የምናዳምጠውን ዘፈን አንድ እያሽሞንሙ እንኳን እንደዚህ እንድትሆኝ ነው የምፈልገው። እንዲህ በቃ እንዲህ አማራ ትክክለኛውን የቤተልሔምን ገጽታ ማየት አለበት። ትክክለኛ የቤተልሔም ገጽታ
ገጽታ ይሄ አይደለም ትክክለኛው። እኔ ስፈልግ እንደ ነብር ያደርገኛል፣ ስፈልግ እንደ ውሻ፣ ስፈልግ እንደ አንበሳ፣ ስፈልግ የፈለግኩትን መሆን ነው የምፈልገው። ለምን እንደሆን ልንገርህ፣ ያለንበት ሁኔታ ትግል ስለሆነ ባህሪያችን የሚቀያየረው እንደ ጊዜው፣ እንደ ሰዓቱ፣ እንደ ሁሉ ነገር ስለሆነ እንደ እንትን እንደ ጣዖት ተቀምጬ አንተ እንደምትፈልገው በዲሲፕሊን እያወራሽ ምናምን አይደለም። መምታት ካለብኝ እንመታለን። አሁን አንተን መምታት ካለብኝ እንደመታው ሁሉ መታሃለሁ። በስነ ስርዓት ስታወራኝ በስነ ስርዓት አወራለሁ።
እኮ በስነ ስርዓት ማውራት ለምን በስነ ስርዓት ማውራት
እናንተ መጀመሪያ ስትመጡ ያ የሺ በምትባል ሴትዮ እኮ ትዊተር ላይ እና ምንድን ነው እንትን ላይ መጣህ እኮ እና አማራ የሆኑ ተቋማትን ሁሉ በመስደብ እኮ ነው የጀመራችሁት። ምክንያቱም ሁሉን ማፍረስና ማጥፋት ስለምትፈልጉ። እሷ አንተ እኔን ቤተልሔምን ሰድበህ ለማጥፋት ስትመጣ እኔ ደግሞ ቤተልሔም ደግሞ ከአንተ ጥሩ ሆኜ ደግሞ ቀላል ሞከርክ እንዴ ልታጠፋ?
ለምንድን ነው ማጠፋሽ? ለምን እኔ እኮ እያዘንኩልሽ ነው
ቀላል ሞከርክ፣ አልተሳካልህም እንጂ አንተ ልታጠፋ ያልሞከርከው ምን አለ?
ለምን ነው ማጠፋው? ለምን አንቺን አጥፍቼ ምንም አገኘው ነገር አለ?
ምን ያልሞከርከው አለ? ልታጠፋ ያልሞከርከው፣ ያልሰደብከው፣ ያልከፈርክ፣ ያልሰደብከው፣ ለማጥፋት ያልሞከርከው አለ እንዴ?
ማለት
አልሳካልህ ስላለ እኮ ነው። አልሳካልህ ስላለ of course አልተሳካልም፣ አይሳካልህም።
እኔ አሁን አንቺን ሰድቤ ምን አገኛለሁ?
ከአሁን በኋላ ምንም አታገኝም ከመሸነፍና ከመዋረድ ውጭ።
ነው ገባኝ። ግን እምልሽ ምንድን ነው፣ አይ ለመዋረድም ሳይሆን ምንም እኔ አሁን ለምሳሌ ይኸውልሽ እኔ አሁን ዘመነ ካሴን አሁን ከአንቺ ጋር ትንሽ እንትን ላድርገው ነው። ዘመነ ካሴ አሁን ከዚህ በፊት ላደረግልን ውለታ እናመሰግናለን። ምንም ቢሆን ፋኖችን ፋኖ አማራ ተነስ እያለ at least ማህበረሰቡን ቀስቅሷል። አንቺም ከዚህ በፊት እንደሱ ማህበረሰብን ቀስቅሰሽ ምንም አይደለም
እና ይብቃሽ ውጭ ነው ምን ቦታውን ልንለቅልህ ነው።
አይደለም፣ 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 እንደዛ አይደለም። ይኸውልሽ guys, go down። እንደሱ አይደለም እያደረክ ያለሁት።
ቆይ ዘመነ ካሴ 4 ኪሎ ይገባና አንተ ጫማ ሳሪው፣ አኪላ ካልሲ አጣቢው ሆናችሁ ሳናይ እኛ ከዚህ ከ social media እንውጣ።
So እያልኩ ያለሁት አሁን አንቺ የምትፈልጊው understand አሁን ግለሰብን ማንገስ ነው የምትፈልጊው። እኛ ደግሞ
አዎ እንዴ ቆይ by the way ግን አንድ ነገር ልንገር። እኔ ግለሰብ ማንገስ ምና ግለሰብ የሚባለው እኮ ነው መንግስት የሚሆነው። ያ ግለሰብ የሚባለው አካል ከሌለ መንግስት መሆን ይቻላል እንዴ?
አብዛኛው አማራ የማይቀበለውን አሁን ለምሳሌ አብይ አህመድ በኦሮሞዎች ዘንድ somehow ተቀባይነት አለው። ሌሎችም ከዚህ የመጡት ተቀባይነት በአማራ ዘንድ
By the way ይኸውልህ ዘር ያዕቆብ በቀደም ምን እንዳመለጥከኝ ልንገርህ። እኔ ከአሁን በኋላ ዘመን አይመጥነኝም የሚመጥነኝ አብይ ነው ብለህ ስትናገር አመለጥከኝ ሳልቀዳ። አሁንም አሁን አይ እመቤቴን ብላል ግጥም አድርገህ ነው ያልከው።
እንደዛ አይደለም፣
ሌላው ይኸውልህ አሁን ራሱ የምትናገረው ምንድን ነው መሰለህ? አሁን የምትለው አብይ አህመድ እያልክ ማቆለጳጰስ የጀመርከው I know አንተ ለብልጽግና እንደምትሰራ
አንድ ችግር የለም፣ ችግር የለም። ቤት የለም። እኔ አሁን ልንገርሽ ምናምን እንደሆነ እኔ ነኝ እዛ ስብሰባ ላይ ወይንም ሌሎች ስብሰባ ላይ አሁን ለምሳሌ ቤተልሔም ዳኛቸው እኛ የምናውቃት ከዚህ በፊት የነበረችው ቤተልሔም ዳኛቸው ዘፈን በስነ ስርዓት ስትዘፍልን ነበር። ቤተልሔም ዳኛቸው እሷና ቆይ አንዴ አንዴ
ዘፈን እንደ ዘፈን ዘፋኝ አጣህ እንዴ?
አንዴ አንዴ አንዴ
ዘፈን ዘፈን ብለህ ሞትክ እኮ።
እሷ ቤተልሔም እና ዘመነ ካሴ እዚህ ጋር ቢመጡ እርግጠኛውን የምነግራሽ እግዚአብሔርን ነው የምልሽ፣ አብዛኛው ሰው አንቺን ሊመርጥ ይችላል ከዘመነ ካሴ። ዛሬ ዘመነ ካሴ በአማራው ሕዝብ ዘንድ ወጥቷል already። ይህንን ግልጽ አድርጌ ነው የምነግርሽ። አይፈልግም ዘመነ ዛሬ እዚህ ራሱ እንደምታየው አብዛኛው ሰው ለዘመነ ካሴ አልመርጥም በህዝብ ዘንድ። ስለዚህ እኔ ዘመነ ካሴ አማራን አንቺ ለአማራ እንዲታሰብ ከተፈለገ ማድረግ ያለበት ምንድነው? ዘመነ ካሴ ለሌሎቹ ግለሰቦች ወደኋላ ራሱን አድርጎ በቃ አማራን አንድ ለማድረግ ቢሯሯጥ ደስተኛ ነኝ ብዬ at least ለአማራ በጣም ጥሩ ውለታ ይውልለታል ብዬ አስባለሁ። በዚህ ሰዓት ላይ ግን ዘመነ ካሴን ወደፊት ለፊት አመጣለሁ ብሎ አይታሰብ። በቃ ሰው አይፈልገውም። ካልፈለገው ደግሞ አንቺ አያሌው መንበር እንደማትፈልጊው ሌሎች አካባቢዎችም ደግሞ ዘመነ ካሴን አይፈልግም። አሁን ለምሳሌ ብሩክ አበጋዝ አያሌው መንበር
ዘፈን አምሮሃል ብዬ ነው ዘፈን።
አንዴ please፣ አንዴ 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 ረጋ በይ አንዴ ቤቴል።
አትዝጋው ዘፈን ስላማ
አንዴ ልጨርስ፣ አንዴ ሀሳቤ ልጨርስ፣ ችግር የለም። አንዴ please፣ አንዴ አንዴ ሀሳቤ ልጨርስ። Of course ዘመነ ካሴ ማታ ማታ እሷን ዘፈን ይዘፍናል። Because ከትግሬዎች ጋር አንድ ላይ ስለሚሰራ ያሰሙታል። እሱ ችግር የለም። ቤተልሔም አንዴ አትበጥብጭኛ። ድሮ እንደነበርሽው ቅድም ቅድም አሁን አሪፍ ነበር፣ እያወራሽ ነበር፣ ጥሩ ነገር እያልሽ ነበር። አንዴ እንደሱ ሁኝልኝ፣ አንዴ እሱ ጋር ተቀመጭልኝ። እንደሱ አሁን ያለውን ቤተልሔም አልፈልገውም። ይሄንን ቤት
ዘር ያዕቆብ አሁን ዘፈን ዘፈን ስላልክ እኮ ይኸውልህ ዘፈን
አንዴ አንዴ እኔ አሁን ምን እያልኩሽ ነው ያሉት? ዘመነ ካሴ ብሩክ አበጋዝ በአማራ ፖለቲካ እንደማይቀበሉ same thing ብሩክ አበጋዝ እኮ አማራ ነው።
አይ ልብ ልብ
አንዴ ብሩክ አበጋዝ አማራ ነው። ወሎን ክልል አደርጋለሁ ብሎ ማንም ሰው አይቀበልም።
ልብህ እኮ ተራራ ነው።
አንዴ አንዴ አያሌው መንበር አማራ ነው እኮ ሰው፣ ግን ጎንደርን ከሌላው አማራ ሊነጥል ስለሚፈልግ ማንም ሰው አይቀበልም።
ተነዳለህ አርበኛ።
ዘመነ ካሴን ልክ እንደ አያሌው መንበርና ብሩክ አበጋዝ ሰው አይቀበልም።
ዘመነ ካሴ
በቃ ከዚህ በፊት ለሰራው ነገር እንደግፈዋለሁ ነው። አዎ ከዚህ በፊት ጥሩ ሰርቶ፣ አሁን ግን ለአማራ አንድ እንዲመጣ አሁን ወደ ሰፈርተኝነት ምናምን ይሄ አገው አገው የሚጫወት ስለሆነ ሌላ አማራ መጥቶ ያንን ቦታ እንዲመራ
እና አገዎች እንነግሳለን። በቃ እኛ አገዎች እንነግሳለን። አንተ እንደ ጥንቱ እንደ ጠዋቱ አገዎች እንነግሳለን። አንተ ባሪያ
የአገው ንጉስ የለም by the way።
አይ ግድ የለም በቃ እንደ አዲስ እንነግሳለን። እንደ አዲስ እንነግሳለን።
የአገው ንጉስ አለ እንዴ? የአገው ንጉስ አለ?
አዲስ እንነግሳለን አልኩህ። በቃ የአገው ንጉስ ካልነበረ ተራችንን እንነግሳለን። አሁን ምን ይላል? እንዴት ምን አይቻልም?
አልገባኝም። ቆይ አገው ንጉስ አለ ወይ?
ዋ የለም ካልክ እንደ አዲስ እንነግሳለን አልኩህ እኮ።
አገው ያለው ዋክሽም ነው።
እውይ እንደ ይልህማ ማነህ? ለማንኛውም ይኸውልህ ዘርዓ ያዕቆብ፣ እኔ አሁን አንድ ነገር ለማንኛውም ልተኛበት አሁን ይኸውልህ ልውጣ።
ዋክሹም ነው ያለው እንጂ አገው ንጉስ የለም። እኔ anyways, no, እኔ አንድ ነገር እችን ሀሳብ ልንገርሽ እና ከዛ በኋላ አንቺ በደንብ ተናግረሽ ውጭ። እኔ አሁን እያልኩሽ ያሉት ምንድን ነው፣ ቤተልሔም ዳኛቸው የሚያምርባት ሰውን ስትመክር፣ ሰውን እረፉ ስትል፣ ስታስታርቅ፣ ምን ስትል ነው የሚያምርባት? ቤተልሔም ዳኛቸው ቆይ አንዴ ወርዳ፣ ቆይ አንዴ ቆይ ወርዳ ከኛ አይነቱ 30 ዓመት እድሜ ካለው ሰው ጋር አንዴ
ዘርዓ ያዕቆብ፣ እኔ መነኩሴ አይደለሁ ቄስ አይደለሁ። እኔ ለምን
አንዴ please፣ ከኛ ጋር ወርደሽ የ30 ዓመት ልጆች ጋር መሰዳደብ፣ ከ18 19 ከሆኑ ግለሰቦች ጋር ሙልጭ አድርጎ መሰዳደብ፣ ወርደሽ ወርደሽ like 20 ዓመት 19 ዓመት፣ ይሄ ትልቅ እንትን እኮ ነው። እኔ አሁን ለምሳሌ እናቴ መታ እዚህ ብትሰዳደብ ደስ አይለኝ። እንዴት ነው የምታስቢው አንቺ? እውነት እናውራ ከተባለ even ባል ራሱ ለማግኘት እዚህ መታ የምትሰዳደብ ሰው ማን ይፈልጋል? አይፈልግም። ስለዚህ እኔ የምፈልገው ምንድን ነው፣ እንደዚህ ረጋ ብለሽ ሰውን እያስረዳሽ ያለሽን ፖለቲካ በደንብ አድርገሽ እየተሸጥሽ ምናምን እንደዚህ ሽጩ ፖለቲካሽ። ግን በዚህ ልክ ግን መምጣት የለብሽም። ይሄ መጥፎ ነው፣ ለአንቺ መጥፎ ነው። አትሰዳደቢ። በቃ ከወጣቶች ጋር አትሰዳደቢ። ምንም የማይመጡንሽ ሰዎች ጋር እኛ አንቺን እንደ ትልቅ ስለምናከብር ትልቅ አድርገን ሰፋ አድርገን ነው የምናስብሽ። At least በትንሽ አንድ እኔ እያወራሁ መሀል ላይ እየገባሽብኝ ነው።
ለምንድን ነው የምታስወርደኝ ዘርዓ ያዕቆብ? አሁን ምን መሰለ፣ አንተ የምትፈልገውን ቤተልሔም ልታደርግ አልመጣችም እዚህ። አሁን አንተ የምትናገረውን ለምን እንደማልሰማ ልንገርህ። አንተ ቤተልሔም በእርጋታ ሀሳብሽን ልትሰጭ ምናምን እዛ ላይ አይደለሁም ያለሁት። ማድረግ ያለብኝን ነገር ጠንቅቄ የማውቅ ሰው ስለሆንኩኝ አንተ የምትፈልገውን ለማድረግ አይደለም እዚህ የተቀመጥኩት። ሲጀመር አንተ ማነህ? አንተ ማን ሁነህ ነው እኔን እንዲህ አድርጊ እንዲህ አታርጊ ብለህ የምትል?
እኔ እኮ ሀሳቢ ወንድምሽ
የአማራን ህዝብ እኮ ዋጋ ያስከፈላችሁ
አንድ ቤተልሔም፣ እኔ ወንድምሽ ስለሆንኩ ስለማስብልሽ እንደ ሌላው መጥቼ ግፊ በርቺ ምናምን አልሽ። እንደዛ ብልሽ ድሮ ልሽ ነበር አለ ብዬሽ አላውቅም።
እኔ የብአዴንም ወንድሞች አሉኝ እኮ፣ የአድማ በታኝ የሚኒሻ ምናምን ወንድሞችም አሉን እኮ by the way ማለት ነው። So በነገራችን ላይ ዘርዓ ያዕቆብ፣ እኔ ይበቃኛል ምልልህ ነው። አንድ ሀቅ ብቻ ነግሬህ ልውረድ ማለት ነው። እኔ አንድ ነገር የምነግርህ social media ውን በምንም መልኩ መቆጣጠር እንደማትችሉት አሁን ገብቷቸዋል። በአሁኑ ሰዓት እናንተ ቤት ገብቶ የእናንተን ዝባዝንኬ የሚሰማው
ችግር የለም እህቴ። እኔ እዚህ ለመታወቅ አይደለም የመጣሁት። እኔ እኮ ቆይ አንዴ፣ እኔ attention ፈልጌ፣ ቆይ አንዴ፣ አልገባሽም። እዚህ ውስጥ ያለ ነው አንድ አማራ attention ፈልገን ሰው እንዲሰማን ቤታችን ግማሹ ሴት ከሆነች ባል ሳይኖራት ወይንም ወንድ ከሆነ ሚስት ሳይኖረው እዚህ ለመጠባበስ ወይንም እዚህ attention ፍለጋ አይደለም የመጣ ነው። እዚህ የመጣ ነው ምንድን ነው፣ ለማህበረሰባችን ድምፅ ለመሆን ነው እንጂ እዚህ እኔ አንድ ሰው አየኝ፣ ሁለት ሰው አየኝ፣ ሶስት ሰው አየኝ፣ አራት ሰው አየኝ፣ ምንም ችግር የለብኝ። ምን አንድም ሰው ለምን አያም? አንድም ሰው ቁጭ ብሎ ራሱ እያወራን መነጋገራችን፣ እኔ እኮ እዚህ እኮ ሚስት ፍለጋ አይደለም፣ ሚስት አለኝ፣ ሚስት ፍለጋ አይደለም የመጣሁት። ወይንም እንትን ቆይ አንዴ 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 ወይንም እዚህ ቆይ አንዴ አንዴ እዚህ መጥቼ፣ ቆይ አንዴ እዚህ መጥቼ፣ ቆይ አንዴ ረጋ በይ።
መንግስት አትጨምርበትም ሚስት ምናምን ብቻ ብለህ።
አንዴ አንዴ፣ እዚህ የመጣ ነው፣ እዚህኛ የመጣ ነው ምንድን ነው፣ ለማህበረሰባችን ድምፅ ለመሆን። አንቺም ለማህበረሰብሽ ድምፅ እስከመጣሽ ድረስ እዚህ አትሰዳደቢ፣ ከህፃን ልጆች ጋር አትሰዳ፣ እድሜሽን ጋር ሁኚ። እንደ እኔ እኮ እኔ ቤተልሔም እግዚአብሔር ነው የምልሽ። እኔ ደነገጥኩ የመጀመሪያ ቀን እዚህ ሰማሽ because እኔ ማውቃት ቤተልሔም ቅዳሜ ገበያ እያለች እየዘፈነች የምታስደስተን ነበረች። የምንወዳት ቤተልሔም፣ ያችን ቤተልሔም ነው። አሁን ያቺ ቤተልሔም ተሳዳቢ ሆናለች፣ ረጋጭ ሆናለች። እንደ 18 ቆይ አንዴ፣ እንደ 18 እና 16 ዓመት ህፃን ልጅ ተሳዳቢ ሆናለች። ያችን ቤተልሔም አንፈልግ። እኛ የድሯን ምስኪኗን ቤተልሔም ነው የምንፈልግ። እንደዛ ሁኚ ነው እያልኩሽ ያለሁት እኔ። ለምን አይገባሽ? ለምን ብለሽ ነው እና እነንትና አሁን አንቺ አሁን ራስሽን እኔ አሁን አንቺን የማይሽ ከነ መሀሪ ደገፋው ጋር፣ ፋሲል ደሞዝ ጋር ምናምን ነው የማይሽ። በዛ ልክ ለምን መሆን አቃተሽ?
ይኸውልህማ ዘርዓ ያዕቆብ፣ ዱባና ቀን ላይ እየቀላለ ይላል ያገሬ ሰው። እባክህን እየወሰድክ አትደርድረኝ። እኔ አማራዊት ቤተልሔም ዳኛቸው መስፈን አይደለም የሚያስፈልገኝ። በዚህ ዘመን ማልቀስ ብቻ ነው ለህዝብ የሚያስፈልገኝ። መስራት፣ መጮህ፣ ህዝቤ ታረደ ብሎ ማቅራራት።
እኮ ይኸውልሽ፣
ኧረ እባክህ ዝጋ አንተ። ዘፈን ካማረህ አልኩህ። የድሮ ዘፈን ያለ ቅዳሜ ገበያ እየከፈትክ 30 ጊዜ እሱን እየሰማ
እስቲ አንድ እስቲ እንደ መድረክ ላይ እንዳለው እስቲ ይሰማኝ እስቲ አንድ እሷን ዘፈን።
ልክፈትልህ?
No, አይ ዝፈኙ ነው ያልኩት።
ማ እኔ እዩልህ አሁን ያለው ነገር ይሄ ነው። ለማንኛውም ይኸውልህ
አንድ እግዚአብሔርን አበባ ሰጥሻለሁ። እዚህ እንሰጣለን። አበባ go ahead፣ አንዴ አንዴ ዝፈኝ። ይኸው ካላመንሽኝ እሰጣለሁ።
Moderator ኦች mute እያደረጉኝ ነው።
አንዴ mute አድርጉ።
ለማንኛውም ይኸውልህ አዎ ቅዳሜ ገበያ የሚለውን
ዝፈኝልን ያልኩት አንዴ ዝፈኝልን ነው ያልኩት።
እና mute የምታደርጉኝ ለምንድን ነው?
Okay, mute አታርጓት guys።
እንዴ እንዳልዘፍን mute እያደረጉኝ እኮ ነው።
Go ahead እህቴ።
አዎ እኔ ያው እንግዲህ የምዘፍነው
አበባ እየሰጣችሁ guys።
ዘምዬ ዘሜዋ ዘምዬ ዘምዬ የኔ ንጉስ አንተ እንዴት ነህ ወዳጄ? ዘምዬ ዘሜዋ ዘምዬ ዘምዬ ዘሜዋ ዘምዬ ዘሜዋ እንደዚህ ነው። አየህ፣ ኧረ ኧረ ደውሉ። አሁን እኔ ጋር እንዴት መከራዬን አታሳዩኝ እስቲ።
አትደውሉባት guys፣ እየዘፈነች ነው።
ዘምዬ ዘሜዋ ዘምዬ ዘምዬ እንደዛ ቅዳሜ ገበያ ምናምን ትላለህ እንዴ? ቅዳሜ ገበያ እኮ አፈረሳችሁት እኮ። አሁን መርካቶ ምናምን ምናምን ቡቲኩ ምናምን ሆኗል እኮ፣ ሱፐር ማርኬት ምናምን ሆኗል። አሁን ቅዳሜ ገበያ ለፈረሰ እንትን የምትለው እና ቆይማ።
አሁን ቆይ ግራ አሁን ዘፈኑ ጋር መጣላት ጀመርሽ ማለት ነው። ራስሽ ካወጣሽ ዘፈን ጋር መጣላት ጀመርሽ። ቤቲ አትደውሉባት guys። Go ahead ቤቲ።
በእናት።
አይ ስሚ ስሚ፣ የአንቺን ዘፈን ነው። ይኸውልሽ በዘፈን የሚነክስ ምንም ነገር የለም። ይህንን ነው እኮ።
አድርገኝ እንጂ በትልቁ አድርገኝ፣
አንዴ ሌላ ዘፈን አምጪልኝ፣ ሌላ ዘፈን
በትልቁ አድርገኝ።
አንዴ ይሄን ዘፈን፣ ይሄ ዘፈን አይመጥኑም ለሱ። ደህና ዘፈን አምጪልኝ አንዴ እስቲ። ስለ ምግብ ያለ ዘፈን፣ ስለ ምግብ ወጥ ቤት ያለ ዘፈን እስቲ አምጪልኝ። እስቲ ወጥ ቤት ያለ ዘፈን፣ ለበዓል ቀን የሚዘፈነውን ዘፈን አምጪልኝ። ዶሮዬን እየሰራ ወጤን እየሰራው የሚለውን ዘፈን አምጪልኝ አንዴ እሱን። ይሄንንማ እንትን ማለት
ጀግና ወዳድ ሁሉ ይለዋል ዘመነ። እንዴት ነው መተከል እንደምን ነው ደራ? እንዴት ነው መተከል እንደምን ነው ደራ?
የሚገርም ዘፈን ነው።
የማንነት መተከል ደሜ ነው የማንነት አርማ። የጎጃም ባል የአባቶች ምድር የጎጃም ባል።
Anyways, thank you እህታችን ቤተልሔም።
ዘሜዋ እህ ዘሜ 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 ማንቼ ማንቼ ዝናቡ አስረስ አስረስ።
ያመነበት ሟች ነው ያዘመነ።
አንዴ ድጋሚ እናምጣው። ቆይ አንዴ ቤተልሔም።
ለምን ትዘጋላችሁ? አትዝጉ እንዴ!
አንዴ ቤተልሔም፣ አንዴ ቆይ አንዴ ፖሏን እዚህ ጋር እናምጣት። ድጋሚ ፖሏን እዚህ ጋር ላምጣት። ፖሏን እዚህ ጋር ላምጣት። ቆይ አንዴ ህዝቡ ይወደዋል ዘመነ ካሴን። እስቲ እንይዝ 2 ደቂቃ ላድርገው። ቆይ አንዴ please ቤተልሔም፣ አንዴ ቆይ አንዴ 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 ረጋ በይልኝ አንዴ።
ዘፈኑ ይለቅ ይለቅና ተውልሃለሁ። እህ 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 አሳምነው ጽጌ ግርማው እንዳንበሳ፣ ያዘመነ ካሴ ግርማው እንዳንበሳ፣ የአስረስ ዳምጤ ግርማው እንዳንበሳ፣ ያዝናቡ ጀግናው ግርማው እንዳንበሳ። እህ ጋምዬ ረና ጋምዬ ጋምዬ ረና ጋምዬ።
Donate እያደረጋችሁ 801 845 8431 8 እዚህ ጋር ቁጥሩ ተቀምጦላችኋል። Zelle፣ PayPal፣ Cash App። Go ahead ቤተልሔም፣ go ahead ዝፈኝ። Go ahead, go ahead።
እህ።
ሁሌ እንደቃተተ በአማራ እንጉርጉሮ አሳምነዋል።
Guys, mute አታርጉ፣ mute አታርጉ።
በተግባር ሰጥቶ ሰብሰብ ሰብሰብ እንዲህ
By the way በ50 ዓመት እንደዚህ አይነት ድምፅ አይወጣም። ሌላ ነገር ነው። ቆይ አንዴ፣ አይ በ50 ዓመት እንደዚህ አይነት ድምፅ አይወጣም። ሌላ ነገር ነው የሚመስለው እና በኋላ አይደለም ድምፅሽን በኋላ ቀርቶ አገኘናት የሆነ ነገር ስታደርግ እንዳይሉ አንዴ።
አማራ አይደለህ እንዴ? እንዴ አማራ አይደለህ እንዴ?
ነው ድምፁ ሌላ ነገር መሰለ ነው። ኧረ
ሰብሰብ ሰብሰብ እስክስ እስክስ አንጀቴ አንጀቴ ማር፣ ቅቤ፣ ወተት፣ እርጎ፣ መጣጣይብ። ይሄ መጣጣይብ መቼም አታውቅም በእርግጠኝነት።
ማን ነው እዛ ጋር እዛ ፎቶ ላይ ያለው?
አባዬ አባቴ ነዋ፣ አባዬ ነዋ። እ? ይኸውልህ የኔ አባት መኳንንት ነው የሚመስለው። ዳኛቸው ዘውዴ ይባላል። ይኸውልህ።
ከዛ ዳኛቸው ዘውዴ፣ ከዛ በኋላስ?
በቀለ። እ? ሂድ ማርቆስ፣ ሂድ ማርቆስ፣ ለምን አትጠይቅም?
ከበቀለ በኋላ
ሂድና ጠይቅ ማርቆስ።
ጥያቄ ነው የጠየቁት እኔ።
እናቴን እኮ በአደባባይ አምጥቼ እኮ አስመሰከርኩ እኮ እናቴን ለአንተ ማለት ነው። Anyway ውድ አማራ ልጆች፣ እስካሁን ድረስ አብራችሁን የቆያችሁ ውድ አማራ ልጆች ከልብ አመሰግናለሁ።
እናመሰግናለን። ቤቴ
እግዚአብሔር ያክብርልኝ። ምንድነው እኛ እጅ አንሰጥም እስከ መጨረሻው እስትንፋሳችን ድረስ ለቆምንለት ዓላማ፣ ለቆምንለት ላመንበት ዓላማ እጅ አንሰጥም። በነገራችን ላይ
አሁን ቤተልሔም፣ አሁን እርግጠኛ ነኝ አንቺ አሁን ደስ ያለሽ ዛሬ ምንድን ነው፣ በቃ የዘርዓ ያዕቆብ ቤት ሄጄ በቃ ይሄንን ሙዚቃ አጫወትኩት ብለሽ አሁን የስም ግንባታ ልክ አሁን አንዳንድ ሰዎች ኦሮሞች የሆነ ነገር፣ ቆይ አንዴ፣ ኦሮሞች የሆነ ነገር እንዲያደርጉ አንቺም አሁን ሄደሽ ለዘሜ supporter ኦች፣ ቆይ አንዴ አንዴ ቆይ አንዴ፣ ለዘሜ supporter ኦች አሁን መተሽ አሁን በቃ የዘሜን ቪዲዮ አጫወትኩለት።
ወንድም አለም እንደዛ አይደለም። ወንድም አለም ዘርዓ ያዕቆብ ዛሬማ በአፍጢምህ ተከልኩህ ነው የምልህ።
ትክክል ትክክል።
በአፍጢምህ ነው የተከልኩህ። በአፍጢምህ ዘፈን ብቻ ነው እንደ የከፈትኩት፣ በአፍጢምህ ነው የተከልኩህ።
ቤቲ በጣም በጣም ደስ ብሎኛል። አመሰግናለሁ። ቤቲ ማለት እቺ ነች እንግዲህ ምስኪን ተጫዋች፣ ለሰው የምታስብ ጀግና፣ ሩሩ፣ ሰውን አንድ አድርጋ እንትን የምትል ነች እና እናመሰግናታለን። አሁን at least ለአማራ መስዋዕትነት ሳማው ምንም ቢሆን ዘፈኗን አቋርጣ ያላትን career በቃኝ ብላ ወጥታ ዛሬ ለአማራ ሕዝብ ድምፅ እየሆነች እና አንዳንዶች ተሳስተን ያው የምንሳደባለን። የምንሳደብበት ምክንያት ለምንድን ነው? በምታደርገው ነገር ነው። እንግዲህ የእሷን እንግዲህ የምናውቃት እንግዲህ ያው ድሮ ሕፃን እያለን I think ለአብዛኞቹ ሰው ዘፈኗን እናውቃለን። እና በዚህ እድሜዋ I think ከእንደኛ አይነት የወጣቶች ጋር መሰዳደብም ይገባታል ብዬ አላስብም። ይሄም ጥሩ ነገር አይደለም ብዬ ነው የማስበው። እና እንደዚህ እንደ እህታችንን ከመሳደብ ይልቅ ብንችል መምከር፣ ምን ማለት መገሰጽ፣ at the same time ጓደኞቿ ደግሞ ደውሉላት፣ አውራት፣ እንዴት ነሽ ደህና ነሽ እያላችሁ ማውራት አለባችሁ፣ እንትን ማድረግ አለባችሁ። እና anyways እኔ ችግር የለብኝም፣ ግን እያወራችሁ በስነስርዓት እንትን ብሏል። አንዳንድ ሰው ጓደኛ ሲያጣ፣ ዘመድ ሲያጣ፣ ሁሉም ባይተዋር ሲያደርገው ያለችው አንድ ነገር ምንድን ነው? ቲክቶክ ላይ 200ም 300ም 500ም ሰው አየ፣ እዛ ጋር እንትን የሚደረግ ይመስለዋል። የሚወደድ ወይንም ጀግና ሲባል እንትን ሞራል የሚሰማው ሰዎች አሉ፣ attention ፍለጋ። እና ቤተልሔም እንደዚህ አይነት ሰው አልነበረችም። ድሮ ጥሩ ሰው ነበረች። ያው ግን መገፋቱ ምን ማለቱ ምናምን አንዳንዴ especially ትንሽ ሰው ነበር የዛን ጊዜ አማራ አማራ የሚለው፣ አንደኛው ቤተልሔም እህታችን ነበረች። እና ግን አሁንም ለምታደርገው ነገር እናመሰግናታለን። Anyways መሄድ ስላለብኝ ሁላችሁም ደህና ዋሉ፣ ደህና ደሩ።